የሀገሪቱን ሉዓላዊነት ጥያቄ ውስጥ ለመክተት እየጣረ ያለው የህወሓት ሽብር ቡድን ለዓላማው ስኬት ሲል የትግራይ ህዝብን እንደተጎዳ ከጉዳቱም ሊታደገው የሚችለው እርሱ ብቻ እንደሆነ ለማሳመን ያልፈነቀለው ድንጋይ የለም። በሌላ በኩል ደግሞ የህወሓት ሽብር ቡድን እኩይ ተግባር በትግራይ ህዝብ ተቀባይነት የሌለውና ህዝቡን የማይወክል መሆኑ በተደጋጋሚ ተገልጿል። ሆኖም አፍኖ መኖር የለመደው ህወሓት የእኔ ፍላጎት ሁሉ የህዝብ ፍላጎት ነው ሲል ይሰማል። ሐሙስ በአዲስ አበባ በፌዴራል መንግስት አዘጋጅነት በተደረገው ውይይትም ህዝቡ ይህንኑ ደግሞታል።
ትግራይ ህዝብ የ TPLF ፖለቲካዊ ተፈጥሮ የለውም። የ TPLF ፖለቲካዊ ተፈጥሮ እና የትግራይ ህዝብ ፖለቲካዊ ፍላጎት የማይታረቁ ተጻራሪዎች ናቸው።
ይሄ አሁን መቀሌ የከተመው ሽብርተኛ የህወሓት አመራር ጁንታው ሁሉም የህዝብ መብቶች አፍኖ ስርዓት ህገ መንግስታዊ ስርዓቱን አኮላሽቶ እገነጠላለሁ በሚል ዓላማ ከየት እንደሚገነጠል እግዚአብሔር ይወቀው። ምክንያቱም ትግራይ ማለት ለኢትዮጵያ የሞተ፣ ለኢትዮጵያ የተሰዋ፣ የተዋደቀ ኢትዮጵያዊ ህዝብ ኢትዮጵያዊ አይደለም ብለው መገንጠል አለበት ብለው የሚተጉ ሰዎች የሀገራቸው መከላከያ ወገናቸው የሆነ ወንድማቸው የሆነ ሰራዊት ደም ያፈሰሱ ለውጥ የማይፈልጉ
ግን በትግራይ እንዲደራጅም አይፈለግም። ሴት በትግራይ እንደገና መብቷ የማይከበርበት ነው። በህወሓትም ሴቶች የሚደፈሩበት ነበር። አሁንም መብታቸው አልተከበረም።
የአሸባሪውን ተግባር መከላከል ለአንድ ወገን አሊያም ለብልጽግና ፓርቲ የሚተው አይደለም። የትግራይ ህዝብ ኃይሉን አሰባስቦ ከመላው ኢትዮጵያዊ ጎን ቆሞ ዓላማውን ሊያከሽፍ ይገባልም ሲሉ የውይይቱ ተሳታፊዎች ጥሪ አቅርበዋል። መንግስት የትግራይ ህዝብ እንዳይጎዳ በትዕግስት እየወሰደ ያለውን እርምጃ ያደነቁት አስተያየት ሰጪዎቹ ቁጥጥሩን አጠናክሮ መቀጠልና የቡድኑን ተላላኪዎች መጠየቅ ይጠበቅበታልም ብለዋል። እውነታውን ለዓለም በማሳወቅ ረገድ የዲፕሎማሲ ስራዎችን በበቂ ሁኔታ እየተከናወኑ አይደለም። ይልቁንም የሽብር ቡድኑ በውሸት ዓለምን እያሳመነ ነው። ለዚህም ሚዲያዎችና የሚመለከታቸው አካላቶች በትኩረት ሊሰሩ ይገባልም ሲሉ አስተያየት ሰጪዎቹ ተናግረዋል።
ዲሞክራሲ እንዲያብብ፣ አንድነት እንዲጎለብት፣ ፍትህ እንዲመጣ፣ እድገት እንዲመጣ የምንፈልግ ሰዎች ነን እዚህ ያለን። ስለሆን እኛ እዚህ መደራጀት አለብን። ተደራጅተን ለሚመለከተው አካል እየደገፍን ይህን ለውጥ ማሳካት እንፈልጋለን።
የትግራይ ተወላጅ በሙሉ አሁን አቋሙን ማስተካከል መቻል አለበት። አቋም መያዝ አለበት። ተሰብስበን ብቻ መውጣት አይደለም፣ አቋም መያዝ አለብን። የትግራይ ህፃኖች እኮ እያለቁ እኮ ነው። ወደ ትምህርት ቤት መሄድ ሲገባቸው ወደ ጦርነት እየማገዳቸው ነው ያለው። ስለዚህ አዲስ አበባ ያለነው የትግራይ ተወላጅ አቋም መያዝ መቻል አለብን። ማንም ነጋዴውም፣ ምሁሩም፣ ፖለቲከኛው
ከመከላከያ ሰራዊት ጋር ጎን መቆም። የመከላከያ ሰራዊት ብዙ ጊዜ ቦታዎችን ባለማወቅና ችግሮች ስላሉ በዚህ ያለ ማንኛውም ትግራዋይ የመከላከያ ሰራዊት አቅም መሪ ሊሆን ይገባዋል። እኔም ራሴ መሆን ይችላል፣ እሄዳለሁ፣ ችግር የለብኝም።
የፌዴራሉ መንግስት በበኩሉ የትግራይ ህዝብ የሽብር ቡድኑን እንዲያወግዝና አሳልፎ እንዲሰጥም ጠይቀዋል።
እንደሚታወቀው የትግራይ ህዝብ ከሌሎች ኢትዮጵያውያን ወንድሞቹ ጋር ሆኖ የኢትዮጵያ ሉዓላዊነት ያስከበረ ህዝብ ነው። በታሪኩም በዚህ ረገድም የሚያኮራ ታሪክ ያለው ህዝብ ነው።
በሉዓላዊነታችን ላይ የተቃጣውን እንትን ከሩቅ የምንመለከት ሳይሆን ገብተን የበኩላችንን አስተዋጽኦ አድርገን የታሪኩ አካል የምንሆንበት፣ በተለይ ደግሞ የትግራይ ህዝብ በታሪኩ በተደጋጋሚ እንዳሳየው የውጭ ተባባሪ ሆኖ አያውቅም። የውጭ ወረራን የመከተ አኩሪ ታሪክ ያለው ህዝብ ነው።
ኢትዮጵያውያን ከየትኛውም ጊዜ በበለጠ ተያይዘን በአንድነት ለሀገራዊ ሰላምና እድገት ልንቆም ይገባልም ተብሏል።
ሀገራዊ አንድነታችንን በጋራ ይዘን መሄድ አለብን ብለን እዚህ ያነሳነውን ሀሳብ በተደራጀ መልኩ በተግባር እያረጋገጥን መሄድ አለብን። አንዱ ይህን ለማድረግ ደም እንለግስና ስራችን እናሳይ ያላችሁት immediate task ቢሆን action ቢሆን ጥሩ ነው። ትልቁ picture ሀገር ነው። ለሀገር በጋራ መቆም፣ ለዚህ ውስጣዊ አንድነታችንን ማጠናከር እና ነፃነቷን ሉዓላዊነቷን እና ወደፊት ከፍ ብላ የምትታይ ሀገር እንድትሆን የጀመርነውን ስራ በጋራ ማጠናከር ያስፈልጋል።